እንኳን ደስ አለን። በአዲስ ዓመት በቃላችን መሰረት የቤት ባለቤት ልናደርጎ መሀል ሀገር ሸገር አዲስ አበባ ያውም በደመቀው አትላስ ላይ ተከሰትን። ጊፍት ሪል ስቴት 20% ቅድመ ክፍያ በመክፈል የረዥም ጊዜ ቤት እቅዶን ከኛ ጋር እውን ያድርጉ። በደመቀው አትላስ በሚገነባው ዘመናዊ mixed use አፓርትመንት ከሱቆችም በተጨማሪ ከባለ 1 እስከ ባለ 3 መኝታ፣ ባለ 86፣ ባለ 132 እና ባለ 206 ካሬ ቤቶችን በፍጥነት እየሸጥን ነው። ያለን ቦታ ውስን በመሆኑ እርሶም ይፍጠኑ። በ0913 1868 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ኑ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከጦር ግንባር የተሰማ ሰበር መረጃ ላይ የማስደምጣችሁ ይሆናል። ጦሩ ወደፊት እየሄደ ነው። ከጦር ግንባር የተሰማውን መረጃ ካስደመጥኳችሁ በኋላ ደግሞ የህወሓት ቡድን ከፍተኛ አመራሮች ከፍተኛ ድንጋጤ ውስጥ ገብተዋል። በየዕለቱ ተከታታይ መግለጫ እየሰጡ ነው። የትናንትናው የመግለጫ ተረኛ ጌታቸው ረዳ ነበር። የጌታቸውን ረዳን መግለጫም እንዲሁ የማስደምጣችሁ ነው የሚሆነው። አስገራሚ ነገሮችን ተናግሯል። ደጋፊዎቹንም ተማጽኗል በመግለጫው ጌታቸው ረዳ። እንዲሁም ክቡራን አድማጮች እነዚህንና ሌሎችንም በርከት ያሉ ዓለም አቀፍና ሀገርኛ መረጃዎችን በዚሁ በዝርዝር ታደምጣላችሁ። እስከ ፍጻሜ አብራችሁን ቆዩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሰበር መረጃውን አስቀድማለሁ። ሶስተኛውን ዙር የሰሜን ኢትዮጵያውን ጦርነት በቅርቡ የቀሰቀሰው የህወሓት ቡድን በተለያዩ ግንባሮች በኢትዮጵያ መከላከያ ኃይል እየተወሰደበት ባለው ከባድ እርምጃ የተለያዩ አካባቢዎችን ለቆ መሸሹ ተሰማ። የኢትዮጵያ ጥምር ኃይል ከሽራሮ ከተማ ቀጥሎ የሚገኙትን አዲ አገራይ፣ አዲ ነብሪት፣ ዱጋሌ፣ አዲ ዳሮና ጸአዳ የተባሉ አካባቢዎችን መቆጣጠር መቻሉን ኢኤምኤስ መረጃ ደረሰኝ ሲል ከሰዓታት በፊት የዘገበ ሲሆን ጦሩ ከሽሬ ከተማ በ50 ኪሎ ሜትር ርቀት ላይ እንደሚገኝ ተገልጿል። ጦሩ እያደረገ ባለው እንቅስቃሴ የሽሬ ከተማ በቁጥጥሩ ስር በቅርቡ ሊገባ እንደሚችል የተጠቀሰ ሲሆን በተመሳሳይ በማይጸብሪ ግንባር ሰራዊቱ በህወሓት ቡድን ታጣቂዎች ላይ በአሁኑ ወቅትም በወሰደው እርምጃ ታጣቂዎቹ ወደ ኋላ በመሸሽና እጅ በመስጠት ላይ እንደሚገኙ ማይጸብሪ በማንኛውም ሰዓት በሀገር መከላከያ ቁጥጥር ስር ልትውል እንደምትችል ገልጸዋል። የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን ከፍተኛ ድል በህወሓት ላይ እየተቀዳጀ ወደፊት እየገሰገሰ የተለያዩ የትግራይ ክልል ከተሞችን በቁጥጥር ስር እያደረገ ባለበት በአሁኑ ሰዓት የህወሓት ቡድን የሀገር መከላከያ ሰራዊት በርካታ ኃይሎቹን ደምስሻለሁ ሲል መግለጫ አውጥቷል። ከፍተኛ ጉዳት አድርሻለሁ የሚል መግለጫ በቃል አቀባዩ ጌታቸው ረዳ አማካይነት ያወጣው ህወሓት ቀደም ሲል በሀገር መከላከያ ሰራዊት ቁጥጥር ስር መውደቃቸውን የታወቁ የተወሰኑ አካባቢዎችንም በሚመለከት የቡድኑ የጦር መሪ ጀነራል ታደሰ ወረደ ከፍተኛ ኃይል መጥቶብናል፣ አልቻልነውም በሚል የሰጡትን መግለጫ በማጠፍ ጌታቸው ረዳ እየመጣ ያለውን ኃይል ፈጅተነዋል በማለት ገልጿል። የኢትዮጵያ አየር ኃይል እየወሰደ ባለው ተከታታይ እርምጃ አንዳንድ የህወሓት ቡድን አዛዦች እንደተገደሉ የተገለጸ ሲሆን ነገር ግን የተገደሉ የህወሓት አመራሮችን ስም ዝርዝር እስካሁን ድረስ ይፋ አልተደረገም። ከፍተኛ የሚላቸው አመራሮቹ የተገደሉበት ህወሓት የቀሩ የህወሓት ከፍተኛ አመራሮችን በመያዝ ከሰሞኑ በየዕለቱ ተከታታይ መግለጫዎችን መስጠት ቀጥሏል። ይህ በእንዲህ እንዳለ የኢትዮጵያ የውስጥ ሰላምና መረጋጋት ለሀገሪቱ ብቻም ሳይሆን በቀጠና ላሉ የምስራቅ አፍሪካ ሀገራትም አስፈላጊ እንደሆነ የኤርትራ መከላከያ ሚኒስትር ያስታወቀ ሲሆን ሚኒስትሩ የህወሓት ቡድን ለኢትዮጵያ ጸር በመሆኑ ለቀጠናው ሀገራትም ጠላት ነው ሲሉ ገልጸዋል።
ኢትዮጵያ ውስጥም ሰላም ከሌለ ኤርትራም ሆነች ሱዳንና ደቡብ ሱዳን እንዲሁም ኬንያና ሶማሊያም ሆነች ጅቡቲ ሰላም ሊኖራቸው አይችልም ያለው የኤርትራ መከላከያ ሚኒስትሩም በተለይም ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ትልቅ ዋጋ ያለው እንደሆነ አስታውቋል። በሽብርተኝነት የተፈረጀው የህወሓት ቡድን በአሸባሪነት አሸባሪነቱን ያረጋገጠው የኢትዮጵያ ሕዝብ በመሆኑ እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን መቅበርን እንቀጥላለን ሲልም በሽብርተኝነት ለተፈረጀው የህወሓት ቡድን የኢትዮጵያ ጥምር የጦር ኃይል ከበቂ በላይ መሆኑን ጠቅሶ ይሁን እንጂ ህወሓት ጋላቢዎቹ የሆኑትን የግብጽ እንዲሁም አሜሪካና ምዕራባውያን ሀገራትን ጣልቃ ገብነት ለመፍጠርና ቀጠናውን በነሱ ቁጥጥር ስር እንዲሆን ለማድረግ የሰጡትን ተልእኮ ለማሳካት ሲል አስቀድሞ የኤርትራ ኃይሎች ወረራ ፈጽመውብኛል የሚሉ አቤቱታ ካሰማ በኋላ የኤርትራን ሉዓላዊነት በተደጋጋሚ በሚዳፈር መልኩ በተደጋጋሚ ወደ ኤርትራ እንቅስቃሴ ቢያደርግም በሚገባ እየተመታ ሲመለስ ቆይቷል ብሏል። የኤርትራ መንግስት ከኢትዮጵያ መንግስት ጋር ሆኖ ወረራ ፈጽሞብኛል የሚል ስሞታ ማቅረቡን አሁንም እንደቀጠለ የኤርትራ መከላከያ ሚኒስትር ገልጿል። እዚህ ላይ ልብ ሊባል የሚገባው ቁልፍ ጉዳይ ግን ምንም እንኳን የህወሓት ቡድን የቀጠናውን የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች፣ እንዲሁም የኢትዮጵያን ሉዓላዊነትም በመዳፈር በኢትዮጵያ ግዛትና ምድር ገብታ የምታደርገው ምንም አይነት ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ያለው ይሄው የኤርትራ መከላከያ ሚኒስትር የሽብር ቡድኑ ህወሓት ከሰሞኑ በሰጠው መግለጫ የኤርትራ መከላከያ ሰራዊት ከኢትዮጵያ ህዝብና መንግስት ጋር በመሆን ጥቃት ፈጸመብኝ፣ መታኝ፣ ወዘተ እያለ መናገሩ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑም ባሻገር ቡድኑ የመቀበሪያው ጊዜ ሩቅ አለመሆኑንና በከፍተኛ ሁኔታ እየተዳከመ መምጣቱ አመላካች ነው ብለዋል። በተያያዘ ዜና ከፍተኛ ጥቃት እየደረሰበት የሚገኘው የህወሓት ቡድን አሁንም በከፍተኛ አመራሮቹ በኩል መግለጫ መስጠቱን የቀጠለ ሲሆን የትናንትና አመሻሽ የመግለጫው ተረኛ የቡድኑ ቃል አቀባይ ጌታቸው ረዳ ነበር። ጌታቸው ረዳ ትናንትና አመሻሹን በሰጠው መግለጫ ልክ እንደዚህ እንደከዚህ ቀደሙ ድል አድርገናል በማለት የገለጸ ቢሆን ነገር ግን ጌታቸው ረዳ በጋዜጣዊ መግለጫውን በሁለት ቋንቋ የሰጠ ሲሆን በትግርኛና በአማርኛ ነው። በትግርኛና በአማርኛ የተለያዩ ቃላቶችን በመጠቀም የተለያዩ መልእክቶችን ያስተላለፈ ሲሆን በአማርኛ ድል አድርገናል፣ ወደፊት እየገሰገስን ነው፣ ከዚህ በኋላ የሚያቆመን የለም፣ ከ90,000 በላይ ሰራዊት የተመደበብን ቢሆንም ነገር ግን እነርሱንም እየገደልንና ድል እያደረግን ነው በማለት ገልጿል። በትግርኛ ደግሞ በምትሰሙት አትወናበዱ፣ አትደናገጡ፣ የምትሰሟቸው ዜናዎችም አይረብሻችሁ፣ አትሸበሩ በማለት የህወሓት ቡድን አባላት ከሰሞኑ በተለይም ከፍተኛ አመራሮች መመታታቸውን ተከትሎ የሚነሳው ድንጋጤና የህወሓት ቡድን አባልና የጦር አመራር የሆኑት ጀነራል ታደሰ ወረደ ከሁለት ቀናት በፊት ሰጥተውት በነበረው መግለጫ የህወሓት ቡድን እየተሸነፈ መሆኑን ማመናቸውና በአደባባይ መናገራቸው በቡድኑ ደጋፊዎች መካከል ከፍተኛ ቁጣን መቀስቀሱንና መነጋገሪያ መሆኑን እንዲሁም የህወሓት ደጋፊዎች በተለያዩ ማህበራዊ ሚዲያዎች ላይ የሚጽፏቸው ነገሮችም እያየሉ መምጣታቸውን ተከትሎ ነው። ይሄው ጌታቸው ረዳም በሰጠው በትናንትና ምሽቱ መግለጫ ደጋፊዎቹን የተማጸነው። አትሸበሩ፣ በሚነገሩ ዜናዎችም አትቆጡ፣ አትበሳጩ፣ በትዕግስት የሚሆነውን ነገር ሁሉ ተመልከቱ በማለት ተማጽኗል። በአማርኛ በሰጠው መግለጫ ደግሞ ድል እያደረግን ነው፣ ወደፊት እየሄድን ነው፣ ከእንግዲህ የሚያቆመን የለም ብሏል። ጌታቸው ረዳ በርካታ ጉዳዮችን ያነሳ ሲሆን በተለይም በወልቃይት ጠገዴ ጉዳይ አሁንም በወታደራዊ ኃይልም ቢሆን ነፃ እናወጣቸዋለን ቦታዎቹም በማለት ገልጿል። በዚህ ጉዳይ ምንም የሚያጠራጥር ነገር የለም ያለው ጌታቸው ምዕራብ ትግራይ ሲል የጠራውን አካባቢ ነፃ ካወጣን በኋላ ግን የባንክ አገልግሎትን ለማስጀመር ድርድር እንደሚያስፈልገው ጠቅሶ የእኛን የሆነ ንብረት ማንም ሊወስድብን አይችልም። ንብረታችንን ለመጠየቅ ደግሞ ወደድንም ጠላንም ድርድር ያስፈልገናል። ነገር ግን አንዳንዱ እያሸነፍን እያለ ለምን ይደራደራሉ፣ ለምን ድርድር ይጠይቃሉ በሚል ሲጠይቀን፣ አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት ነው በሚል ደጋፊዎቻችን ሳይቀር ጉርምርምታ እያሰሙ ነው ሲል ጌታቸው ረዳ ገልጿል። ሁኔታው ምንም መደናገር አያስፈልገውም። ስለ ሰላም ጥሪ የሚደረገው ስላሸነፍክ ወይም ስለተሸነፍክ አይደለም በማለት ነው የገለጸው። በጦር ሜዳ የተፈለገውን ድል ብናስመዘግብም የሰላም ጥሪ ግን ከማቅረብ ወደ ኋላ አንልም ያለው ጌታቸው ረዳ ባለፈው ጊዜ የተኩስ አቁም በማድረጋችን ጥቅም እንጂ አልተጎዳንም፣ ጥሩ ጊዜ አግኝተን ነበር በማለት ገልጿል። አሁንም ውጊያችንን እንቀጥላለን ያለው ጌታቸው ረዳ ቡድናቸው ድል እያደረገ ስለመሆኑ ነው በትናንትናው መግለጫ የገለጸው። በመጨረሻም ለእንግሊዟ ንግስት ኤልሳቤጥ ቀብር የቻይና መንግስት መጋበዙ ምክር ቤቱን አባላት ማስቆጣቱ ተነገረ። በዳግማዊት ንግስት ኤልሳቤጥ ስርዓተ ቀብር ላይ የቻይና መንግስት ተወካዮች እንዲገኙ የቀረበው ግብዣ እንዲሰረዝ የዩናይትድ ኪንግደም ፖለቲከኞችና የምክር ቤት አባላት ጠይቀዋል። የቻይና መንግስት ተወካዮች በቀብር ስነ ስርዓቱ ላይ እንዲገኙ በዩናይትድ ኪንግደም ወይም ዩኬ መንግስት መጋበዛቸው አሳስቦናል በማለት ለሀገሪቱ የውጭ ጉዳይ ቢሮ ደብዳቤ ከጻፉት መካከል የወግ አጥባቂው ፓርቲ ጉምቱ አባላት ይገኙበታል ተብሏል። የቻይና ባለስልጣናት ፈጽሞ በቀብር ስነ ስርዓቱ ላይ መጋበዝ የለባቸውም በማለት ተቃውሟቸውን እየገለጹ ነው። የፊታችን ሰኞ መስከረም 9 ቀን 2015 ዓ.ም በሚከናወነው የንግስቲቱ ስርዓተ ቀብር ላይ እንዲገኙ ለቻይናው ፕሬዚደንት ዢ ጂንፒንግ ይፋዊ ጥሪ የቀረበላቸው ቢሆንም ፕሬዚደንቱ ግን ከወዲሁ በዚሁ የቀብር ስነ ስርዓቱ ላይ ይገኛሉ ተብሎ እንግሊዝም አትጠብቅም፣ ሁኔታውም አይሆንም። ፕሬዚደንቱ በዚህ ሳምንት ከ2 ዓመታት በኋላ በመጀመሪያቸው በሆነው የውጭ ሀገር የስራ ጉብኝት ጉዟቸውን ወደ ካዛኪስታንና ኡዝቤኪስታን አቅንተዋል። የቻይናው ሳውዝ ቻይና ሞርኒንግ ፖስት ጋዜጣ ዲፕሎማቲክ ምንጮቹን ጠቅሶ እንደዘገበው ከቀብር ስነ ስርዓቱ ላይ ምክትል ፕሬዚደንት ዋንግ ሺጋን ምናልባት ሊገኙ ይችላሉ የሚል ተስፋ ተጥሏል ተብሏል። በንግስቲቱ የቀብር ስነ ስርዓት ላይ ወደ 500 የሚጠጉ ርዕሳነ ብሔራትና የውጭ ሀገር ተወካዮች ይገኛሉ ተብሎ የሚጠበቅ ሲሆን አብዛኞቹ የሀገራት መሪዎችም በንግድ አውሮፕላን ተጭነው እንዲመጡና በረራዎችን እንዲያደርጉ ተጠይቀዋል ተብሏል። ምዕራብ ለንደን ከሚገኝ አንድ ቦታ መሪዎቹ ተሰባስበው በጋራ በመሆን በአውቶቡስ ወደ ቀብሩ ቦታ እንደሚሄዱም ከወዲሁ ተነግሯቸዋል። በዕለቱ በቀብር ስነ ስርዓቱ ላይ ከሚገኙት መካከልም ከመላው አውሮፓ የሚመጡ ንጉሳውያን ቤተሰብ አባላት ይገኙበታል። የቤልጅየም፣ የኔዘርላንድ፣ የስፔን ነገስታት የሚገኙ ሲሆን የኖርዌይ፣ የስዊድን፣ የዴንማርክና የሞናኮ ንጉሳውያን ቤተሰቦችም በቀብሩ ላይ እንደሚገኙ ከወዲሁ ተገልጿል። ከሀገራት መሪዎች መካከል የአሜሪካው ፕሬዝደንት ጆ ባይደን ከነባለቤታቸው በቀብር ስነ ስርዓቱ ላይ እንደሚገኙ ዋይት ሀውስ ገልጿል። ከኮመንዌልዝ ሀገራት መሪዎች መካከልም አውስትራሊያ፣ የካናዳና የኒውዚላንድ ጠቅላይ ሚኒስትር ጥሪውን ተቀብለዋል። የጀርመን፣ የጣሊያን፣ የፈረንሳይ፣ የደቡብ ኮሪያ፣ የብራዚልና የቱርክ ፕሬዝደንቶችም እንደሚገኙ ይጠበቃል። ከሩሲያ፣ ከቤላሩስና ከማይናማር በዩናይትድ ኪንግደም ንግስት ስርዓተ ቀብር ላይ እንዲገኙ የተጋበዘ ባለስልጣን የለም። ከዩናይትድ ኪንግደም፣ ከሶሪያ፣ ከቬንዙዌላና ከአፍጋኒስታን ጋር ሙሉ በሙሉ ዲፕሎማሲያዊ ግንኙነት እንግሊዝ ስለሌላት ከነዚህ ሀገራት ግን ለቀብሩ የሚመጣ እንደማይኖር ተገልጿል። ሰሜን ኮሪያ፣ ኢራንና ኒካራጓ ደግሞ አምባሳደሮቻቸውን ወደ ቀብሩ ቦታ እንዲልኩ መጋበዛቸው ነው የተነገረው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።